የደብረ ጽዮን ሸውራራ ዘውጋዊ እይታ በሱ ባለው ካሳ። የህወሓት ሊቀመንበርና የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ስለ እስረኞች ጉዳይ ሰሞኑን ተናገረ የተባለውን ስሰማ የተደበላለቀ ስሜት ተሰምቶኛል። አንደኛው ደስታ ሲሆን፣ ሁለተኛው ጥያቄና ስጋት ነው። ደብረ ጽዮን ምን አለ? መነሻዬ የኢትዮጵያ ዜና አገልግሎት ዜና ነው። በቁጥጥር ስር የመዋል ስራው አፈጻጸም የሕግ ልዕልናን በሚያስከብር መልኩ መከናወን አለበት። የሕግ ልዕልና ካልተረጋገጠ ግጭት ይሰፍናል። የሕግ ልዕልና የማስከበር ስራው በተወሰኑ ተቋማት መታጠር የለበትም። ክልሎችን ጨምሮ በርካታ የፌዴራል ተቋማት ላይም መሰል ስራዎች መሰራት ይኖርበታል። ጥፋት ፈጽመዋል የተባሉትን አካላት በቁጥጥር ስር የመዋል ስራ የሕግ ልዕልናን የሚያረጋግጥ እንጂ የፖለቲካ መጠቀሚያና ቁማር ሊሆን አይገባም። በጥፋት የተጠረጠሩ አካላትን በቁጥጥር ስር የመዋሉ ስራ ግልጽና ከአድሎ የጸዳ መሆን እንዳለበትና ወደ አንድ ወገን ያዘነበለ እንዳይሆን በጥንቃቄ ሊሰራ ይገባዋል። በቁጥጥር ስር እየዋሉ ያሉ አካላት በመገናኛ ብዙሃን ጥፋተኛና ወንጀለኛ ተደርገው እየቀረቡ መሆኑ ፍትህን ከማስከበር ህሳቤ ጋር የሚጣረስና የተጠርጣሪዎችን ሰብአዊ መብት የሚጋፋ ነው። ይህ የደብረ ጽዮን ሐሳብ አንድም የሚጣል ነገር የለውም። እንደተባለውም እርምጃው በሁሉም ተቋማት ተጠናክሮ የመቀጠሉ ጉዳይ ለድርድር የሚቀርብ አይደለም። የደብረ ጽዮን የቀድሞ ቤት ኢትዮ ቴሌኮም መፈተሽ አለበት። ልማት ባንክ፣ ስኳር ኮርፖሬሽን፣ አየር መንገድ፣ መብራት ኃይል፣ መሬት አስተዳደር እንዲሁ ጥብቅ ፍተሻው መቀጠል አለበት። በዚህ ረገድ የደብረ ጽዮንን ጥያቄ ወይንም ማሳሰቢያ የማከብረው ነው። ይህም ሆኖ ግን ደብረ ጽዮን የሕግ ልዕልና እንዲከበር ጮሆ መጠየቅ የጀመረው የብሔሬ ሰዎች ተነኩ በሚል ሸውራራ ዘውጋዊ ህሳቤ መነሻ መሆኑን ማሰብ በራሱ ያማል። አንዳንድ ተጠርጣሪዎች ሲዘርፉ፣ ግብረ ሰዶም ሲፈጽሙ፣ ሲደፍሩ፣ ሲያኮላሹ ያላማከሩትን ሕዝብ ዛሬ ተጠያቂነት አፍጦ ሲመጣ የትግራይ ሕዝብ ተነካ የሚል አጀንዳ ስበው ጉያ ውስጥ መወሸቃቸው ሲበዛ ያማል። አዎ፣ ዶክተር ደብረጽዮን የሕግ የበላይነት ይከበር ሲል በጥብቅ ያሳሰበው የቀድሞው ጀነራል ክንፈ በአደባባይ በካቴና ታስሮ መታየት እንጂ ግፍ የተሰራባቸው ዜጎች ያልደረቀ እንባ አይደለም። የደብረ ጽዮን የሕግ ይከበር ጥያቄ የግፍ ሰለባዎችንም እንደሚመለከት መዘንጋት በራሱ የሕግ ልዕልናን መጣስ ይሆናል። ብሔራቸውን ከለላ አድርገው ተደራጅተው በመንግስት ሀብትና በጀት እየተጠቀሙ ኢሰብአዊ ድርጊት የፈጸሙ፣ የሕዝብን ሀብት የዘረፉ በአሁኑ ሰዓት በሕግ አግባብ መጠየቃቸው መልካም አጋጣሚ መሆኑን ሁሉም ወገን አይርሳ። ምናልባት ለውጡ እንደ ዶክተር አብይ ባሉ የፍቅርና የይቅርታ ሰው ባይመራ ኖሮ የክፉ አረመኔዎች የቂም መወጣጫ መሆናቸው አይቀሬ ነበር። ለዚህም ነው እነ ደብረ ጽዮን ለውጡን ከመደገፍ ውጪ የተሻለ አማራጭ የማይኖራቸው ላለው። አበቃው።